እድል ስለሰጣችሁ በጣም አመሰግናለሁ። እኔ መጀመሪያ ከዚንክ ነው መጀመር። ዚንክ ላይ ምንድን ነው ያገኘሁት? የሆነ ልጅ እዚህ ሀገር 8 ዓመት ቆይተዋል። 8ቱ ዓመቱ ላይ ምግብ ሲበላ ሆዱ ይነፋል ማለት ነው። ምንም ነገር ምግብ ሲበላ ሆዱ ይነፋል ማለት ነው። ከዛ አንድ ቀን ማንም ሰው የለም፣ በሆዱ ተኝቶ ቤት ውስጥ እንደዚህ እንደሚያደርግ ነው ከስራ ሲመጣ ማለት ነው። ከዛ ምን ሆንክ ስል እኔ ምግብ ሲበላ እኮ በጣም ተቸገርኩ ሲለኝ እንኳን ዚንክ የሰው አምጥቼ ነበር። ከዛ ዚንኩ ይሄ ዚንኩን ተጠቀምና ብዬ ሰጥቼ ነበር። ከዛ ቀን ጀምሮ ማለት ነው ሲበላም አሁን ድንጋይም እኮ ከበላሁት ብሎ ከሰው ጋራ ይወራል ማለት ነው። እኔማ በአረብ ሀገር ሆኜ እንደዚህ መቀመጥ መጀመሪያም ሲመጣም ብዙም ወፍራም አልነበርኩ፣ ሲበላም አይደለሁም። ንፋስ ሲነካኝ ራስ እያማኝ ነበር። መብላቱም ይበላለሁ፣ ጠጣለሁ። እንደዚህ ጎንበስ ብዬ ቀና ማለት ይከብደኛል። ለምን ወገቤ በጣም ያመኛል። ሴትዮ ስትጠራኝ ቶሎ ብዬ አልሄድም። ሶስተኛ ይረሳለሁ። ሲረሳኝ እዚህ ጋር አባቴ ጋር እንደመጣሁት ማለት ነው። ወይኔ አባቴ እኮ እኔ ስልጠና መወሰድ ይወስዳለሁ ሁሉም ነገር ግን እዛ ቁጭ ብዬ አስታውሳለሁ፣ ይዛለሁ። ቤት ሲደርስ እረሳለሁ። ምን ላድርግ ብዬ የአባቴ ነገርኩ ነው። ከዛ ምን አለኝ? ካልሽየም በደንብ ተጠቀሚ ብሎኛል። ካልሽየም በደንብ ጠጪና ሁለተኛ ዚንኩን ተጠቀሚ ብሎኛል። ሞቅ ያለ ጭብጨባ የአባቴ ጨብጨባ። እንደሱ እንዳለኝ እሺ ብዬ ዚንኩን ካልሽየሙን ተጠቅሜ ራሴን ምንም ነገር እዛ እያስቀመጥኩ አላስታውስም። መጀመሪያ አሁን የትም ቦታ ካስቀመጥኩ የአመቱ አረሳው ማለት ነው። ይሄ ብዙ ነገር ነው። የካልሽየም እና የዚንክ ክስፓይሮና የሆና ልጅቷ ጸጉሯ እንደዚህ ስታበጥር ይላጥ ማንም እንደዚህ ምሽት እንደዚህ ከምሽት ጋራ ነው የምነሳው። ከዛ ቢሮ ሄጄ የሆና ልጅቷ ነበረች፣ አሁን ባህሪ ናት ያለችው። እስቲ ካልሽየሙ አንድ ክስፓይሮና ስጭኝ ብዬ እሷ ላይ ገዝቼ የልጅቷ ሰጠሁት። ጸጉሯ አሁን ስታበጥር እንደ በፊቱ አይደለም፣ ጽድት እያለ ጸጉር አግኝታለች። እኔማ እሷ ተመልሼ መጥቼ እንዳንቺ ሰርቼ ያሳያለሁ ብላ ቃል ገብታለች። እኔ ይሄ ሁሉ አግኝቻለሁ። በጣም አመሰግናለሁ።